ሰላም ጤና ይስጥልን ውድ የወገግታ ብሮድካስት ሚዲያ ቤተሰቦቻችን፣ የአማራ ሕዝብ የህልውና ተጋድሎ ከፍተኛ ደረጃ ላይ ደርሷል። ወራሪውና ጸረ አማራው የኦነግ ኦህዴድ ብልጽግና ከቀን ወደ ቀን በአማራ ምድር ሽንፈትን ከውርደት ጋር እየተከናነበ በወታደራዊም ሆነ በፖለቲካው ከፍተኛ ኪሳራ እየደረሰበት ተስፋ መቁረጥ ላይ ይገኛል። ንጹሐንን መጨፍጨፍ፣ መዝረፍ፣ መድፈርና መሰል አጸያፊ ተግባራት በሚፈረጥጥበት ሁሉ መፈጸሙ የተስፋ መቁረጡ መገለጫዎች ናቸው። ይህን ተከትሎ ፋኖ ለአንዴና ለመጨረሻ ጊዜ ከአማራ ሕዝብ ጫንቃ ላይ ይህን የዘመናት ታሪካዊ ጸረ አማራ ወራሪ ኃይል ለማስወገድ በመላው አማራ ምድር የሚገኙ መንገዶች ከዛሬ ነሐሴ 13 ቀን 2016 ዓ.ም ጀምሮ ከአምቡላንስ በስተቀር ከማንኛውም ተሽከርካሪዎች ነፃ መሆናቸው በይፋ ታውጇል። በአራቱም የአማራ ማዕዘናት በጎጃም፣ በወሎ፣ በጎንደር፣ በሸዋ ማንኛውም ተሽከርካሪ ላይ እገዳ ተጥሏል። ወገግታ ሚዲያን subscribe፣ share እና like ማድረጋችሁ የሞራል ስንቃችን ነውና አበርቱን። ሰኞ ነሐሴ 13 2016 ዓ.ም በአራቱም የፋኖ አደረጃጀቶች ያለው የሰሞኑ ህዝባዊ የነጻነት ተጋድሎ እንቅስቃሴ ምን ይመስላል በሚል አጠቃላይ ሂደቱን ልናስቃኛችሁ ወደናል። ተከታተሉን። እንደሚታወቀው የአማራ ፋኖ በጎጃም ከነሐሴ 7 2016 ዓ.ም ጀምሮ ላልተወሰነ ጊዜ መንገድ መዘጋቱ ይታወቃል። ይሄ መንገድ ዝግ እንደሆነ በተጠናከረ መልኩ መቀጠል ስላለበት በየደረጃ ያላቸው የተቋሙ አመራሮችና አባላት እንዲሁም ህዝባችን ጠላት አይደለም በኪሎ ሜትር በሜትር ርቀትም ቢሆን ፍጹም ከቦታ ቦታ መንቀሳቀስ ስለሌለበት በድንጋይ በግንድና መሰል ነገሮች በጥብቅ ሁሉም መንገዶች ይዘጉ። ምክንያቱም አንድ ቦታ ላይ ያለ ጠላት ሲመታ የሚደርስለት ከሌላ ቦታ ያለ ጠላት መኖር የለበትም። ዘግተህ በለው ብሏል የአማራ ጎጃም። የአማራ ፋኖ በጎጃም ከነሐሴ 7 ቀን 2016 ዓ.ም ጀምሮ ባስቀጠለው የማጥቃት ዘመቻ ለዘመናት በማንነቱ የተገፋው ህዝብ አንገቱን ቀና ያስደረጉ ብዙ ድሎችን አጎናጽፎታል። ባህር ዳር የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ አባይ ማዶ ላይ በከባድ መሳሪያ የታገዘ ከፍተኛ ውጊያ በማድረግ ጨፍጫፊ የብልጽግና ሰራዊት ላይ ከፍተኛ ኪሳራ ማድረስ ተችሏል። በአባይ ማዶ ጠላት መደቆሱ ሳያንሰው በሌላ አቅጣጫ የተከሰቱበት ነበልባሎቹ ባህር ዳር መሃል ከተማ ፓትሮል ላይ ያለ የጠላት ሰራዊት አዲሱ ድልድይ አካባቢ ወደ አመድነት ቀይረውታል። ትላንት ማምሻውን በላይ ዘለቀ አየር ማረፊያና የምዕራብ እዝ አየር ኃይል ዙሪያ ከባድ ትንቅንቅ በማድረግ ወራሪውን ሙትና ቁስለኛ አድርጎታል። በባንዳዎች አንገቷ ተፈጥርቆ የኖረው ባህር ዳር ከተማ እፎይ የምትልበት ትክክለኛ ጊዜ ላይ መሆኗን አረጋግጣለች። መሸንቲ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ በተለምዶ መቶ ካብ በሚባለው ቦታ የሰፈረውን የብልጽግና ጨፍጫፊ ሰራዊት ከትላንት ሌሊት ጀምሮ ሙሉ ቀን በተካሄደ ውጊያ መብረቆቹ ሙትና ቁስለኛ አድርገውታል። ገርጨጭ የአማራ ፋኖ በጎጃም አንደኛ ክፍለ ጦር አናብስቶቹ የኮሎኔል ታደሰ ሙሉነህ ብርጌድ ጠላት ወደ ገርጨጭ ለመግባት ያደረገውን ሙከራ አይቀጡ ቅጣት ቀጥተው እቅዱን አክሽፈውበታል። ወደ መራዊ ከተማ ሲመለስም በርካታ ቁጥር ያለው ሰራዊት ተደምስሷል። በተጨማሪም በዚህ ክፍለ ጦር የጊዮን ሻለቃ በወገልሳ አቅጣጫ ከፍተኛ ውጊያ በማድረግ በጠላት ላይ ከፍተኛ ኪሳራ ማድረስ ተችሏል። ቢቸና የአማራ ፋኖ በጎጃም ስምንተኛ ክፍለ ጦር የበላይ ትንፋሾች ጠላትን ሲቀጠቅጡ ታድረዋል። ዱርቤቴ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር አቸፈር ወንድዬ ብርጌድ ዱርቤቴ ከተማ ላይ የመሸገውን አራዊት ሰራዊት አይቀጡ ቅጣት ቀጥቶታል። 30 የጠላት ኃይል የተሸኘ ሲሆን 46 ከባድ ቁስለኛ ሆኗል። በተጨማሪም የአራተኛ ክፍለ ጦር ጠላትን አይቀጡ ቅጣት ሲቀጣ ውሏል። ጃዊ በረኸኛው አንደኛ ክፍለ ጦር ፈንድቃ ከተማ ላይ 37 የጠላት ኃይልን የደመሰሰ ሲሆን በርካቶች ቁስለኛ ሆነዋል። በየሄዱበት ሽንፈት፣ በየገጠመበት ፍርጠጣ ልዩ ችሎታው የሆነው ወራሪው የብርሃኑ ጁላ ጦር በትላንትናው ምሽት ሞጣ ከተማ ጠላትን ኢላማ ያደረገ የቦምብ ጥቃት ኦፕሬሽን ሞጣ ቀጠና የሚገኘው የ74ኛ ክፍለ ጦር መረጃና ደህንነት አዛዥ ሻለቃ መሐመድ እርምጃ ተወስዶበታል። የሻለቃው አጃቢና ጓዶቹ በቦምብ ጥቃት ተጎድተዋል። ሻለቃ መሐመድ ቢቡኝ ወረዳ ጎሐጽዮን ከተማ ገንዘብ ሲፈልግ ግለሰቦችን ፋኖ ናችሁ እያሰረ ልትረሸኑ ነው በማለት እያስፈራራ ከፍተኛ ገንዘብ እየተቀበለ በሙስና ተገምግሞ ከቢቡኝ ወደ ሞጣ በቅርቡ የተዘዋወረው ቢሆንም የአብይ አህመድ ስልጣን አስጠባቂ ሰራዊት በአስቸኳይ የአማራ ምድር ለቆ ካልወጣ በተመረጡ የጠላት ቦታዎችና የአብይ ተላላኪ ሰዎች ላይ ኦፕሬሽኑ ይቀጥላል ብሏል። የአማራ ፋኖ በጎጃም የፋኖን ክንዱን የህዝቡን እምቢተኝነቱን መቋቋም ያቃተው የኦህዴድ ወኦነግ ብልጽግና ስርዓት በባህር ዳር ከተማ ንጹሐንን እየጨፈጨፈ ይገኛል። በባህር ዳር ከተማ በተለምዶ አባይ ማዶ ተብሎ በሚጠራው ቦታ ፋኖን ትደግፋላችሁ በሚል በርካታ ንጹሐንን የጨፈጨፉ ሲሆን ብልታቸውን፣ አንገታቸውንና ምላሳቸውን በመቁረጥ ለህዝብ ያላቸውን ጥላቻና አረመኔያዊ ጭካኔ አሳይተዋል። በተጨማሪም አማራና የአማራ የሆነን ሁሉ እናጠፋለን በማለት በሸንዲ ወንበርማ ወረዳ በርካታ ንጹሐንን የጨፈጨፈ ሲሆን የአርሶ አደሩን የቁም ከብትም ዘርፏል። የአራዊቱ ሰራዊት ምሽጎች በባህር ዳር ከተማ የአገዛዙ አራዊት ሰራዊት መሽጎ ያለባቸው ቦታዎች ድባንቄ ተራራ፣ ጥበበ ጊዮን ሆስፒታል ህንፃ፣ ሆምላድ ሆቴል፣ ብዙሃን ተራራ ዮሐንስ ቤተ ክርስቲያን፣ ስራ አመራር ኢንስቲትዩት፣ ሙሉዓለም አዳራሽ አካባቢ ያሉ ፎቆች እንደ ምሽግ ተጠቅሟል። ከዚህ በተጨማሪ ከኤርፖርት ጀርባና ይባብ ኢየሱስ ቤተ ክርስቲያን ላይ ምሽግ አዘጋጅቶ እንደነበርም ታውቋል። የአማራ ፋኖ በጎጃም ባህር ዳር ብርጌድ ደጉ በላይ ሻለቃ ትላንት ነሐሴ 12 2016 ዓ.ም በባህር ዳር ከተማ ጃካራንዳ ሆቴል አቅራቢያ በተሽከርካሪ ሲንቀሳቀሱ የነበሩ የገዢውን ቡድን ስለላና ደህንነት አባላት ላይ በወሰደው እርምጃ ሁለቱ ወዲያውኑ ሕይወታቸው ሲያልፍ፣ ሶስቱ ደግሞ ቆስለው ወደ ሆስፒታል መወሰዳቸው ታውቋል። የጎጃም አናብስት ሙትና ቁስለኛ ካደረጓቸው የደህንነት አባላት በተጨማሪ ሲንቀሳቀሱበት የነበረው ተሽከርካሪ ከጥቅም ውጭ አድርገውታል። ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ ባህር ዳር ላይ ሲጨነቅ ሲባባ የነበረውና አሁንም እየተጨነቀ ያለው የጠላት ኃይል እንጂ እነርሱ እንደሚሉት የባህር ዳር ነዋሪ ህዝባችን አይደለም። ምክንያቱም ህዝባችን እናውቀዋለን፣ እርሱም ጥንቅቅ አድርጎ የፋኖን ምግባር ያውቀዋል ብሏል። ባህር ዳር ላይ በነበረው የጠላት ጭንቀት ብአዴንና የብአዴን ሰዎች ከ15 በላይ መግለጫ አውጥተዋል። አለን ለማለት መግለጫ ያውጡ እንጂ የብአዴን ካቢኖች የቻሉት አዲስ አበባ ሲሄዱ ያልቻሉት ተሰብስበው መኮድ ወታደራዊ ካምፕ ነው የማያውቁትን ፈጣሪያቸውን ሲማጸኑ የሚያድሩት። ሁሉም አማራ ሁሌም ለጦርነት ዝግጁ ይሁን ሲሉ ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ ገልጸዋል። ዘመቻ እነዋሪ ተጀምሯል። ዛሬም አስማረ ዳኝ እንደታጠቀ ነው። የአስማረ ዳኝን ጀግንነት አንግቦ የተነሳው የሸዋ አናብስት እንደ ትላንቱ ዛሬም ታሪክ ሰርቷል። ሸዋ እንኳን ከደጁ ሀገር አቆራርጦ ደመላሽ ነው። ዘመቻ እነዋሪ ያለ ሸዋ ትግሉ ፈቅ አይልም። ሸዋ ቃፊ ነው፣ ሸዋ ሰብሳቢ ነው። በዚህ ትግል ውስጥ እንኳንስ የወሎ፣ ጎጃም፣ ጎንደር ወንድሞቻችን ቀርቶ የአፋር ወንድሞች በፋኖነት ተሰልፈው የፋሽስቱን አገዛዝ የሚፋለሙበት የሁሉም ነጻነት ወዳድ መሰባሰቢያ ቤት ነው። ሸዋ የትግል ማዕከል፣ ሸዋ የመጨረሻው የአማራ ሕዝብ የነጻነት ናፋቂ ኢትዮጵያውያን የአብሮነት ትግል የድል ማህተም የሚያርፍበት የመጨረሻ ወንበር ነው። ሸዋ ጠል ፖለቲካ ምንጩ ወያኔያዊ መስመር ነው። ይሄን አልፈን ድል እናደርጋለን። ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተሰጠ አስቸኳይ መግለጫ። የአማራ ሕዝብ የህልውና ትግል መሪ የሆነው ፋኖ ባደረጋቸው መራር ተጋድሎዎች የፋሽስቱ ስርዓተ ቀብር በመፋጠን ላይ ይገኛል።
ፋሽስቱ የብልጽግና አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ለመመከት በተደረገው ተጋድሎ የጠላትን የሰው ኃይል ቋት ያመናመነ ድል ተመዝግቧል፣ ቀፎው ቀርቷል። ይህም ሆኖ ስርዓተ ቀብሩ ላይ የሚገኘው ፋሽስታዊ ቡድን በጣረሞት ሆኖ እየተወራጨ ይገኛል። ነሐሴ 11 2016 ዓ.ም በሸዋ ጠቅላይ ግዛት እነዋሪ ከተማ በወንድሞቻችን ላይ በደረሰው ጉዳት እጅጉን አዝነናል። ትግል በባህሪው በመስዋዕትነት የታጀበ በመሆኑ የወንድሞቻችን መስዋዕትነት ከእስካሁኑ ተጋድሏችን ከፍ ባለ በልህና በቁጭት ጣረሞት ላይ ያለውን ፋሽስታዊ ቡድን ጨርሰን ለመቅበር አምርረን እንታገለዋለን። በትግል አጋር የፋኖ ጓዶቻችንና የስጋ ወንድሞቻችን ላይ በሞርትና ጅሩ እነዋሪ የፈሰሰውን ደም በእጥፍ እንበቀላለን። ይህንንም በትግሉ ሰማዕታት ስም ቃል እንገባለን። በሌላ በኩል ይህን አጋጣሚ ተጠቅመው የሴራ ድራቸውን ያደሩ ሁለት ኃይሎችን እየተመለከትን ነው። በአንድ በኩል ዋናው ጠላት የፋሽስቱ ቡድን የፕሮፓጋንዳ ክንፍ የአማራ ሕዝብ የህልውና ትግል ለመበተን ወንድም በወንድሙ ላይ እንዲነሳ አቅዶ የፕሮፓጋንዳ ሩጫ ላይ ነው። ነገር ግን ትላንት ያልተሳካ የጠላት ሙከራ ዛሬ ፈጽሞ ሊሳካ አይችልም። ሁለተኛው ኃይል አጋጣሚውን በመጠቀም የግል ፍላጎታቸውን ለማሳካት የሚሯሯጡ ጥቂት ሰዎች ናቸው። እነዚህ አካላት ከዚህ አስነዋሪ ድርጊታችሁ እንድትቆጠቡ ለአማራ ሕዝብ ህልውና በዱር በገደሉ በተዋደቁ ወንድሞቻችን ደምና አጥንት ስም እንጠይቃቸዋለን። በወንድም እህት ደም የሚሰራ ፖለቲካ የለም። በሞርትና ጅሩ ነዋሪ አካባቢ የፈሰሰውን የትግልና የስጋ ወንድሞቻችን ደም በእጥፍ እንበቀላለን። የትግልና የስጋ ወንድሞቻችን ደም በእጥፍ ለመበቀል ለምናደርገው ውጊያ በሁሉም ቀጠና የሚገኘው ኃይል ራሱን ዝግጁ ያደርግ። በወሎ ጎጃምና ጎንደር የሚገኙ አማራ የትግል ወንድሞቻችን መላ የፋኖ ኃይል ዘመቻ ነዋሪ በሚል የሰየምነውን ዘመቻ እንድትቀላቀሉ ጥሪ እናቀርባለን። ታጋይ ይሰዋል፣ ትግል ይቀጥላል። ዘመቻ ነዋሪ፣ ድል ለፋኖ፣ ድል ለአማራ ህዝብ። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ነሐሴ 12 2016 ዓ.ም። በሸዋ ጠቅላይ ግዛት ባለ ሁሉም ቦታ ከአዲስ አበባ ጫፍ እስከ አጣዬ፣ ደሴ እስከ ደብረ ብርሃን፣ ከጃማ ደጎሎ መሬ ዓለም ከተማ፣ ከጀማ እስከ መንዝ መለያ ያለን አንድነት ያለን ጉልበት ለጠላት እናሳየዋለን። ሸዋ እንዴት እንደጎመዘዘ የሚታይበት ጊዜ ላይ ደርሰናል። ዘመቻ ነዋሪ ተጀምሯል። ከአምቡላንስ ውጭ መንገዶች ሁሉ ዝግ ናቸው። ዘመቻ ነዋሪ ከሸዋሮቢት ደብረ ብርሃን ያለው የፌዴራል መንገድ ለሁሉም ተሽከርካሪዎች ዝግ ነው። ከአዲስ አበባ ደነባ ለሚ ዓለም ከተማ መራቤቴ መንገድ ዝግ ነው። ከደብረ ብርሃን መንዝ ዝግ ነው። እግዱን ተላልፎ በሚገኝ ላይ ለሚወሰድ እርምጃ አማራ ፋኖ በሸዋ ኃላፊነት አይወስድም። ዘመቻ ነዋሪ በተለያየ አቅጣጫ በኃይል ሚዛን አጠቃለሁ ብሎ የመጣውና ብዙ ክፍለ ጦሮችን ያሰለፈው የወራሪው ብርሃኑ ጁላ ሰራዊት እየተደመሰሰና እየቀመሰ ይገኛል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ሙሐመድ ቢሆነኝ ክፍለ ጦር ከትላንት ንጋት ጀምሮ በመዘዞ ከተማ ዙሪያ ውጊያ ሲያካሂድ አምሽቷል። በሶስት አቅጣጫ አስፍቶ የመጣው የአብይ አህመድ ወራሪ ሰራዊት ሙትና ቁስለኛ ሆኖ የተረፈው በየአቅጣጫው እየፈረጠጠ ነው። የሉም፣ ጠፍተዋል፣ ተበታትነዋል እያለ በፕሮፓጋንዳ እየሞላ ያሰለፋቸው ለብ ለብ ሰልጣኝ የድሃ ልጆችን እያስጨረሰ ነው። አንድ ሙሉ ክፍለ ጦርና ሁለት ሻለቃ አድማ ብተና እንዲሁም አንድ ሻምበል ሪፐብሊካን ጋርድ አሰልፎ ወደ መዘዞ ገባለው ብሎ በጣርማ በር በኩል የመጣው ኃይል ቀምሶ ሙትና ቁስለኛ ሆኖ የተረፈው እየፈረጠጠ ተመልሷል። ከመንዝ ማማ በሞላሌ መውጫ በመለያ የተንቀሳቀሰው ኃይልም በአጼ ምኒልክ ክፍለ ጦር ተመቶ ተመልሷል። በሌላ አቅጣጫ በኤፍራታ ግድም ወረዳ በርከት ያለ ኃይል ያሰለፈው ጠላት ሙሐመድ ቢሆነ ክፍለ ጦር በ70 ለ70 ብርጌድና በአካባቢው ገበሬ በጥምር ተደቁሷል። መንዝና ግሻ አውራጃ መንዝ ቀያ አጼ ምኒልክ ክፍለ ጦር ለማፈን ዛሬ በሁለት አቅጣጫ ዘረትና ክምር ድንጋይ የመጣው ጠላት ሙትና ቁስለኛ ሆኖ ተመልሷል። በአራት ወረዳዎች ውስጥ የራሱን አስተዳደራዊ መዋቅር የዘረጋው ከሰም ክፍለ ጦር የአማራ ፋኖ ሸዋ እዝ የቡልጋ ክንፍ የሆነው ከሰም ክፍለ ጦር በሚንቀሳቀስባቸው አራት ወረዳዎች ውስጥ የብልጽግናን መዋቅር በማፈራረስ የራሱን አስተዳደር መዋቅር መዘርጋቱን ለማረጋገጥ ተችሏል። በዚህም መሰረት በምንጃር ወረዳ ውስጥ ከባልጪና ረርቲ በስተቀር ሌሎች ከተሞችና የቀበሌ ማዕከላት የሚመሩት ክፍለ ጦሩ በሰየማቸው ተመራጮች ነው።
በበረኸት ወረዳ ከዋና ከተማይቱ መተህብላ ውጭ ያለው ግዛት የሚተዳደረው በክፍለ ጦሩ በተሾሙ አመራሮች ነው። በተመሳሳይ መልኩ በሀገረ ማርያም፣ ከሰምና ሳግርት ወረዳዎች የፋኖ መዋቅር ብልጽግናን ተክቶ ህዝብን እያስተዳደረ መሆኑን ለማረጋገጥ ተችሏል። ብልጽግና ከወረዳ ከተሞች 4 ኪሎ ሜትር ራቅ ብሎ ያለውን የወረዳ ክፍል ማስተዳደር ቀርቶ በእግር ለመርገጥ አለመቻሉ የተገለጸ ሲሆን፣ የጥምር ጦር አባላትን በተናጠልም ይሁን በትናንሽ ቡድን ተደራጅተው እንደ ልባቸው ከከተማ ወጣ ብለው ለ walk እንኳን መንቀሳቀስ የማይችሉበት አግባብ መፈጠሩን ለማወቅ ተችሏል። ህዝቡ ሙሉ በሙሉ ፋኖ ሆኗል። የሸዋ እዝ ምክትል ወታደራዊ አዛዥና የልዩ ኦፕሬሽን መምሪያ ኃላፊ የሆነው ኮማንዶ ካሳ ጌታቸው ይመራዋል። የአማራ ፋኖ በጎንደር ከነሐሴ መግቢያ ጀምሮ በአብይ አህመድ አራዊት ሰራዊት ላይ ተደጋጋሚ ጥቃት በመሰንዘር ሰራዊትን በማፈራረስ ላይ ይገኛል። ተጋድሎው ትላንትም በአምስት ግንባሮች አስደናቂ የጦር ሜዳ ጀብዱ ተፈጽሟል። በበለሳ ግንባር በበለሳ የሚገኘው ንስር በለሳ ቅጣው እጅጉ ክፍለ ጦር ኪንፋዝ በገላ ብርጌድ ኪንፋዝ በለሳ ወረዳ ስላሌ ከተማ የመሸገውን ጦር ለመተካት አምስት ኦራል መኪና በመንቀሳቀስ ላይ ሳለ ጭቅቄ ላይ ጠብቀው በአርበኛ ሳለ አምላክ በመመራት ሁለቱን ኦራል ጦር ሙሉ በሙሉ ሲደመስሱት ቀሪውም ተበታትኖ እግሬ አውጪ ብሎ ወደ መጣበት ፈርጥጧል። በሐሙሲት ግንባር ሐሙሲት ከተማ ላይ የተወሸቀው የአብይ አህመድ አራዊት ሰራዊት በተሰነዘረበት የተቀናጀ ጥቃት ሙትና ቁስለኛ ሆኗል። የተረፈው ወደ ጎሃላ ከተማ ፈርጥጦ ገብቷል። የአማራ ፋኖ በጎንደር ጀግኖች በጎንደሬ በጋሻው ክፍለ ጦር ንስር በለሳ ብርጌድና እቴጌ ጣይቱ ክፍለ ጦር አሳምነው ብርጌድ በጋራ ጎኋላ ከተማ ላይ ሌሊቱን ሲቀጠቅጡት አድረው ትላንት ጎኋላ ከተማን ሙሉ ለሙሉ ተቆጣጥረዋታል። ከተማ ውስጥ ያለውን ኃይል ጠራርገው አስወጥተው ሙሉ ሚኒሻና ፖሊስ እስከ ቡድን መሳሪያው ለጀግኖች እጁን ሰጥቷል። አለፋ ጣቁሳ ግንባር በአርበኛ ሳሙኤል ባለድል የሚመራው አድዋ ክፍለ ጦር አለፋ ጣቁሳ ላይ በሰባት ኦራል የተጫነን የአብይን አራዊት ሰራዊት ከድኩል 40 ከዘን መገንጠያ አምስቱን ኦራል ሙሉ በሙሉ ደምስሶት ቀሪው ጠላት ፈርጥጦ ሻውራ ከተማ ገብቷል። በዚህም 7500 ተተኳሽና የነፍስ ወከፍ መሳሪያዎችን መማረክ ተችሏል። በሌላ በኩል በዚሁ ቀጠና በነሐሴ 10 ከሻውራ ወደ ገልጂ ባለስልጣናትን ጭኖና አጅቦ ሲንቀሳቀስ የነበረ ሰራዊት ልዩ ስሙ አንቻሆ በተባለ ስፍራ በአድዋ ክፍለ ጦር ንጋት ጮራ ብርጌድ በደረሰበት መብረቃዊ ጥቃት ሙሉ ኦራል ተደምስሷል። በታች አርማጭሆ ግንባር በታች አርማጭሆ ሳንጃ ወረዳ ድጋው ቀበሌ ላይ የአማራ ፋኖ በጎንደር ኃይሌ ማሞ ብርጌድና የአማራ ፋኖ ጎንደር እዝ ደጀንና ዋግሹም ብርጌዶች በሰሩት የጋራ ኦፕሬሽን ኮሎኔል አፍሪካ በሚባል ከፍተኛ የስርዓቱ መኮንን የሚመራው ግትልትል ጨፍጫፊና ዘራፊ ሰራዊት ሙሉ ለሙሉ ተደምስሶ ወታደራዊ አዛዡ ፈርጥጦ አምልጧል። በዚያው አውደ ግንባርም 3 ዲሽቃና በርካታ የቡድንና የነፍስ ወከፍ መሳሪያዎች ተማርከዋል። ማዕሰሮ ደንብ ከተማንም ነፃ ማውጣት ተችሏል። በሶረቃ ግንባር የአማራ ፋኖ በጎንደር ተከዜ ክፍለ ጦር ነጻነት ብርጌድ እንዲሁም የአማራ ፋኖ በጎንደር ዘርአይ ክፍለ ጦር ሳተናው በየነ ተስፉ ብርጌድ እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ጠራ ብርጌድ በቅንጅትና በጋራ የስርዓቱን ጥምር ጦር አፈራርሰው ጊዜያዊ ካምፑን ጭምር በመቆጣጠር ሶሮቃ ከተማን ከወራሪው ነጻ አውጥተዋል። የአማራ ፋኖ በጎንደር ህዝብ ግንኙነት መምሪያ ኃላፊ ፋኖ አሸናፊ ወንደሰን መረጃውን አድርሶናል። በበርካታ አውደ ውጊያዎች በድል የታጀበው የአማራ ፋኖ በወሎ ግዛት ከዛሬ ጀምሮ የተሽከርካሪ እንቅስቃሴ እንዲቆም አዟል። ከአማራ ፋኖ በወሎ ባረጋገጥነው መሰረት ከዛሬ ሰኞ ነሐሴ 13 2016 ጀምሮ በወሎ ግዛት የተሽከርካሪ ከአምቡላንስ ውጭ እንቅስቃሴ ላልተወሰነ ጊዜ እንዲቋረጥ መመሪያ ወርዷል። ከአምቡላንስ በስተቀር የትኛውም ተሽከርካሪ እንቅስቃሴው እንዲገታ የአማራ ፋኖ በወሎ ትዕዛዝ ማውረዱን ለማወቅ ችለናል።
በወሎ ግዛት ተጋድሎ ሲቀጥል የአማራ ፋኖ በወሎ ሰራዊት በራያ ግንባር በበርካታ አውደ ውጊያዎች ለቀጣይ እርምጃዎች ወሳኝ የተባሉ ድሎች መመዝገባቸውን የአማራ ፋኖ በወሎ አመራር ፋኖ አበበ አስታውቋል። ካላውሃ ወንዝ ምላሽ ባለው ሙሉ የራያ ቀጠና በቀጠለው ከባድ ውጊያ የፋኖ ሰራዊት ለቀጣይ እርምጃ ወሳኝ የሆኑ ዋና መንገዶችንና ቦታዎችን ተቆጣጥረናል ብሏል። በውጊያው የአማራ ፋኖ በወሎ ዞብላምባ ክፍለ ጦር፣ ካላኮርማ ክፍለ ጦር፣ አሳምነው ክፍለ ጦር፣ ሐውጃኖ ክፍለ ጦርና ባለሽርጡ ክፍለ ጦር ሰራዊት አባላት እንደየዘመቻ ተልኳቸው ተሳትፈዋል። ከክፍለ ጦር መደበኛ ሰራዊት በተጨማሪም በኮማንዶ ጌታቸው ሲሳይ የሚመራው የአማራ ፋኖ በወሎ ልዩ ዘመቻ ክፍል ወታደሮች በጠላት ላይ የበላይነትን ወስደው መዋላቸውን ፋኖ አበበ አስረድቷል። ሐውጃኖ ክፍለ ጦር ከቆቦ ከተማ በስተምዕራብ በኩል 3 ኪሎ ሜትር ርቀት ላይ ብቻ በምትገኘው ካራኢላ ድረስ በወሰደው እርምጃ ጠላትን ከጥቅም ውጭ አድርጓል። ከዋጃ እስከ ቆቦ ከተማ ዋና አስፓልቱን ጨምሮ በጓ ሚካኤልና አካባቢው ከጠዋት ጀምሮ ሙሉ ቀን በሚባል ደረጃ ከባድ ትንቅንቅ እንደተካሄደባቸው የፋኖ አመራሩ አክሏል። ካላኮርማ ክፍለ ጦር ደግሞ ከመንጀሎ እስከ ጎብዬ በመያዝ ሮቢት ከተማንም ተቆጣጥረዋል። ይህ ክፍለ ጦር ዋና መንገድ ጥቁር አስፓልቱን በመያዝም የጠላትን እንቅስቃሴ መግታት እንደቻለ ታውቋል። ከጎብዬ እስከ አላውሃ መስመር ቃሊምና ባላጎ ጭምርን በመቆጣጠር የአገዛዙን ኃይል የበታተነው ደግሞ አሳምነው ክፍለ ጦር ሲሆን ወሳኝ የተባለውን ድል ተቀዳጅቷል። የፋኖ አመራሩ እንዳለው ዞብላምባ ክፍለ ጦር በቆቦ በስተምስራቅ በኩል ከገደመዩ እስከ ወርቄ ያለውን አካባቢ በመሸፈን የአገዛዙን ኃይል የመታ ሲሆን አቧሬ ድረስ በመዝለቅ ወደ ሰዱና ወርቄ ፋኖ እየገሰገሰ እንደሆነም ገልጿል። በዞብላምባ ስር ያለ አንድ ሻለቃ ጦር ብቻ አራዱም ከተማን መቆጣጠሩንም ለማወቅ ተችለናል። በዚህ ሰፊ የውጊያ ቀጠናን በሸፈነው የራያ ግንባር ተጋድሎ በጠላት ላይ ከፍተኛ ኪሳራ ማድረሳቸውንም ፋኖ አበበ አስረድቷል። በተጨማሪም ጊራናና አካባቢውን ተቆጣጥረው የሚገኙት ዲቢና ወርቄ ባለሽርጡ ብርጌድና አሳምነው ክፍለ ጦር አካባቢውን ከጠላት እንቅስቃሴ በማጽዳት ወሳኝ ተጋድሎ ማድረጋቸው ተገልጿል። የአማራ ፋኖ በወሎ ልጅ ኢያሱ ክፍለ ጦር ደግሞ ከውጫሌ ወደ አምባሰል ሮቢት እየሄደ የነበረውን የአገዛዙን ጦር ላይ ጠንካራ እርምጃ በመውሰድ ሙትና ቁስለኛ እንዲሁም ምርኮ በማድረግ እንደበታተኑት አመራሩ ገልጿል። ሼህ ሁሴን ጅብሪል ብርጌድ የአማራ ሳይንት መቅደላ ክፍለ ጦር ስር የሚገኘውና ከ2 ሳምንት በፊት ወደ ብርጌድ ማደጉን ይፋ ያደረገው ሼህ ሁሴን ጅብሪል ብርጌድ የመቅደላ ወረዳ ነዋሪዎች ጋር ውይይት አድርጓል። ህዝባዊ ውይይቱ ተጠናክሮ እንደሚቀጥል ነው የተገለጸው። ውድ ቤተሰቦቻችን፣ ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። ቸር ያሰማን።